አቦል ዜና ሰኔ 8 2014 ዓ.ም አመሻሽ። ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን። የሰዓቱን አቦል ዜናዎች ዝርዝር ከማሰማታችን በፊት ቡና ቁርሱን እናቃምሳችሁ። በአማራ ክልል 46 ነዳጅ ማደያዎች ስራ ማቆማቸው ተገለጸ። ባልታወቀ በሽታ ምክንያት ዶሮና እንቁላል ወደ ገበያ እንዳይገቡ ታገደ። የአምባሰል ጥብቅ ደን እየነደደ ነው። ፕሬዚዳንት ዘለንስኪ አሳዛኝ ሽንፈት ገጥሞናል አሉ። በአማራ ክልል 46 ነዳጅ ማደያዎች ስራ ማቆማቸው ተገለጸ። በአማራ ክልል ከሚገኙ 234 ማደያዎች ውስጥ 46 የሚሆኑት አገልግሎት ማቆማቸውን የክልሉ ንግድና ገበያ ልማት ቢሮ አስታወቀ። የነዳጅና ኢነርጂ ባለስልጣን ከነዳጅ አቅርቦት ስርጭት ጋር በተያያዘ እያጋጠሙ ባሉ ወቅታዊ ችግሮች ዙሪያ ከሰሜን ሸዋ፣ ከአፋር፣ ከሰሜንና ከደቡብ ወሎ ዞን ለመጡ አመራሮችና አጋር አካላት ስልጠና እየሰጠ ነው። በመድረኩ የመክፈቻ ንግግር ያደረጉት የአማራ ክልል ንግድና ገበያ ልማት ቢሮ ኃላፊ አቶ ቀለመወርቅ ምህረቴ እንደገለጹት በክልሉ ካሉ 234 ማደያዎች 46ቱ አገልግሎት አቁመዋል። በካፒታል እጥረት፣ በጦርነት ምክንያትና በዘርፉ የተሰማሩ ግለሰቦች ፍላጎት አለመኖር፣ በግብይት ወቅት በ cash መክፈል መጀመሩ ማደያዎቹ ስራ እንዲያቆሙ ምክንያት መሆኑን ኃላፊው ጠቁመዋል። በቀጣይ ከባለ ሀብቶች ጋር ውይይት በማድረግ ችግሮች ከተለዩ በኋላ ወደ ስራ ያልገቡትን ፍቃድ እስከ መሰረዝ የሚደርስ እርምጃ እንደሚወስድም ተገልጿል። በክልሉ የሚገኙ ማደያዎች አናሳ በመሆናቸው ለማስፋፋት እንዲቻል ከ700 በላይ የሚሆኑ ማደያዎች ፍቃድ ተሰጥቷቸው ግንባታ የጀመሩ መኖራቸውም ተመላክቷል። ፈቃድ ተሰጥቷቸው ምንም ስራ ያልጀመሩትን ደግሞ በማጣራት ወደ ተግባሩ እንዲገቡ እንደሚደረግ በመድረኩ ተጠቁሟል። ባልታወቀ በሽታ ምክንያት ዶሮና እንቁላል ወደ ገበያ እንዳይገቡ ታገደ። የግብርና ሚኒስቴር በአንዳንድ አካባቢዎች ያልታወቀ የዶሮ በሽታ ተከስቷል በማለት በሺዎች የሚቆጠሩ ዶሮዎችና እንቁላሎች ከቅርብም ሆነ ከሩቅ አካባቢዎች ወደ ገበያ እንዳይገቡ አገደ። ከተለያዩ ክልል ከተሞች ወደ አዲስ አበባ ከውጭ ሀገር የሚገቡና ወደ ውጭ ሊላኩ የነበሩ ከ20 ሺህ እስከ 40 ሺህ የሚደርሱ የተፈለፈሉ ጫጩቶችና እንቁላሎች ገበያ ውስጥ እንዳይገቡ ክልከላ ተደርጓል። የግብርና ሚኒስቴር ሰኔ 3 ቀን 2014 ዓ.ም ለዶሮ አርቢዎችና ላኪ ድርጅቶች በጻፈው ደብዳቤ መሰረት ወደ አዲስ አበባ ሊገቡ የነበሩ ወደ ውጭ የሚላኩ የተፈለፈሉ ጫጩቶች እንዲሁም የደረሱ እንቁላሎች ለገበያ እንዳይውሉ በመታገዳቸው የዶሮ እርባታ ድርጅቶች ከፍተኛ ኪሳራ እያጋጠማቸው መሆኑን ለሪፖርተር ተናግረዋል። የግብርና ሚኒስቴር በደብዳቤው በተለያዩ ቦታዎች የዶሮ ሞት ክስተት እያጋጠመ በመሆኑ ችግሩ ተጣርቶ መፍትሄ እስኪሰጥበት ድረስ የዶሮና የዶሮ ውጤቶች፣ የአንድ ቀን ጫጩትና የለማ እንቁላልን ጨምሮ ገቢና ወጪ ላልተወሰነ ጊዜ ታግዷል። በሽታው ከየት እንደመጣና በምን ያህል ፍጥነት እንደሚስፋፋ ጥናት እያደረገ ያለው የግብርና ሚኒስቴር የጥናቱን ውጤት ቶሎ እንዲያጠናቅቅ ተጠይቋል። የአምባሰል ጥብቅ ደን እየነደደ ነው። በደቡብ ወሎ ዞን አምባሰል ወረዳ 8 ሄክታር የቆዳ ስፋት ባለው ራስ ጠቆሮ እየተባለ በሚጠራው ጥብቅ ደን ላይ የእሳት አደጋ መከሰቱ ተገለጸ። የእሳት አደጋው ከሰኔ 6 ቀን 2014 ዓ.ም ሌሊት ጀምሮ የተከሰተ መሆኑና እስካሁን ድረስ መቆጣጠር አለመቻሉ ተገልጿል። ከመልክዓ ምድራዊ አቀማመጡ አመቺ አለመሆንና በደን ውስጥ ተቀጣጣይ ሳር ከመብዛቱ ጋር ተያይዞም የእሳት አደጋውን ለማጥፋት የሚደረገውን ጥረት ፈታኝ እንዳደረገው ተጠቁሟል። የአደጋው መንስኤን በተመለከተም እሳቱ ከግለሰብ ማሳ ተነስቶ ወደ ደኑ እንደተዛመተ ታውቋል። የአምባሰል ወረዳ አካባቢና ደን ጥበቃ ተጠሪ ጽሕፈት ቤት ተወካይ ወይዘሪት ዚነት መሐመድ የደኑ የቆዳ ስፋት 8 ሄክታር መሆኑን ገልጸው እሳቱ የተነሳው በምስራቅ አቅጣጫ ዲሽቅ ተራራ ተብሎ በሚጠራው አካባቢ መሆኑን ተናግረዋል። ግብረ ኃይል ተቋቁመው ወደ ስፍራው እንዳመራ መናገራቸውን ከደቡብ ወሎ መንግስት ኮሚኒኬሽን መምሪያ የተገኘው መረጃ ያመለክታል። በጥብቅ ደኑ ወይራ፣ ጥድ፣ ኮሶ፣ ዝግባና ሌሎች የደኑ ሀብቶች እንዲሁም ነብርን ጨምሮ ሌሎች የተለያዩ አጥቢ እንስሳትና አዕዋፋት እንደሚገኙ መረጃዎች ያመለክታሉ። ፕሬዝዳንት ዘለንስኪ አሳዛኝ ሽንፈት ገጥሞናል አሉ። ዩክሬን በተለያዩ የጦር ግንባሮች አሳዛኝና አስከፊ ሽንፈት እንደገጠማት ፕሬዝዳንት ቭላዲሚር ዘለንስኪ አስታወቁ። ፕሬዝዳንቱ ዩክሬን አስከፊና አሳዛኝ ሽንፈት በዶንባስና በሌሎች ግንባሮች እንደገጠማት ልትረዱልን ይገባል ብለዋል። ዩክሬናውያን ዘመናዊ ጸረ ሚሳኤል የጦር መሳሪያ እንደሚያስፈልጋቸውም አጽንኦት ሰጥተዋል። ኪየቭ የዩክሬን ዳር ድንበር የታፈረና የተከበረ ይሆን ዘንድ ይህን ማድረግ እጅግ ወሳኝ የሚል አቋም አላት። የዩክሬን ጦር ራሱን የሚከላከልበት መሳሪያ ጭምር እያጣ ስለመሆኑም ተነግሯል።
ምዕራባውያን ለዩክሬን ቃል ከገቡት የጦር መሳሪያ ውስጥ ለወታደሩ የደረሰው 10% ብቻ ነው። የሞት ሽረት የሚደረግባትና ወሳኟ ሴቬሮዶኔትስክ ከተማ አብዛኛው ክፍል በሞስኮ ጦር እጅ በመውደቁ ዩክሬናውያን አስከፊውን ሽንፈት እያስተናገዱ ናቸው ተብሏል። ፕሬዚዳንት ዘለንስኪም ይህንኑ አረጋግጠዋል። ሽንፈት ቢገጥመንም ግዛታችንን ለማስከበር አሁንም እንፋለማለን ይላሉ ፕሬዚዳንቱ። የፑቲን ኃይሎች በተራዘመ ጦርነት ድል የመቀዳጀት ባህልን እንደ ታሪካዊ ልምድ በመውሰድ በኪየቮች ላይ የከፋ ጥቃት እንዳይሰነዝሩም ስጋት ተጋርጧል። ክቡራን አድማጭ ተመልካቾቻችን ስለተከታተላችሁን እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩስና በፍታው ሁልጊዜም እንዲደርሳችሁ አድርጉ። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጦም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።